ሰላም ጤና ይስጥልን ውድ የቻናሌ ቤተሰቦች፣ እንደምን ቆያችሁ? እኔ ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። እናንተ በቃ እኔ እየጠፋው ነው፣ አትጎትቱም። እናንተ ምንድን ነው አልናፍቃችሁም ነው? ሁላችሁንም ሰላም ብያለሁ። እንግዲህ በዚህ ሰሞን እንደምታውቁት የምርቃት ጊዜ ነው። 10 ቤት እየሄድኩ የምርቃት ፕሮግራም እየበላው እየጠጣው እየሰፋው እገኛለሁ። ቆይ አንዴ፣ ቆይማ፣ ቆይ አንዴ። እና ለዛ ነው ማለት ነው። ሁላችሁንም ሰላም ብያለሁ። እንደምን ቆያችሁ? እኔ ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። ዛሬ እንግዲህ የሴፍ የእህት ልጅ ይመረቃል። ዘፈን ስላለ ነው ድምፄን የማስገባላችሁ። Copyright ካለው ሙሉ ለሙሉ ዘፈኑ አይገባም ማለት ነው። Copyright ከሌለው ግን ትንሽ ቢያንስ ጨብጨባችንን ለማካተት ድምፁን ቀንሼ እተወዋለሁ። ሁላችሁንም እንደምን ቆያችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። የጠፋሁት ያው ምን ምክንያት ልንገራችሁ፣ ሰንፌ ነው። አንዳንድ ቪዲዮዎችን ውጭም ላይ እየሰራን ነው እንዳልኳችሁ ማታ live ላይ በዛ በዛ ነው የጠፋሁት። በተረፈ ሁላችሁም ተናፍቃችኋል እና እንዴት ናችሁ? ደህና ናችሁ ወይ? የሴፍ እንግዲህ የመሲ ልጅ፣ የሴፍ ከምል ለምን ራሷን አልጠራም? መሲ ማለት የሴፍ የእህት ናት። የመሲ ልጅ ዛሬ ይመረቃል። እንደዚህ ያበደ ፕሮግራም ነው ያዘጋጀችለት። ለምን መሰላችሁ ይህ ፕሮግራም የሚዘጋጀው? ልጁ ሞራል ኖሮት እንዲማር፣ አማሙቅ እንዳትሉኝና ልጁ በቃ ይሄን ቀን እያሰበ ማለት ነው የዩኒቨርሲቲ ምርቃት፣ ትልቁን ምርቃት እሱ ላይ ጠንክሮ እንዲሰራ ያደርገዋል። እና እስካሁን ድረስ ለተማረው በዚህ መልኩ ፈታ አድርገዋለች ማለት ነው። በጣም ደስ የሚል ፕሮግራም ነበረ። መስዬ እንግዲህ አንቺም ባለቤትሽም ልጆችሽም ለትልቁ ምርቃት ያድርሳችሁ ሁላችሁንም ማለት ነው። ሶስቱንም ልጆችሽን አንደኛ እየወጡ ጥሩ ውጤት እየያዙ ለትልቁ ምርቃት ያደርሳችሁ ነው የምለው። በተረፈ በጣም ደስ የሚል ፕሮግራም ነበረ። እኛም ፏ ነው ያልነው። እንደዚህ decor ኡን ደግሞ እኔ ነኝ የሰራሁት። እሺ። ፈሪ ፈሪ እንዳሰማ። እንዴት ነው? አያምርም? የምሬን ነው። Decor ሰሪ ልሁን እንዴ? እና ምን ችግር አለው? ዩቲዩብም እሰራለሁ፣ decor ም እሰራለሁ እያስተዋወቅኩ ምናምን። በቃ ዝዋይ ላይ decor ሰሪዎች ብዙ ስላጠረን እና በጣም ነው የሚያምረው ፕሮግራሙ በአጠቃላይ። ልጄም ራሱ አምሮባት ወይኔ ጉዴ ፈላ። ተጫዋች። እሺ። እና እንዴት ናችሁ እናንተስ? ልጆቻችሁ ልጅ ወልዳችሁ የሄዳችሁ ልጆች ካላችሁ እንግዲህ ቤተሰብ ያስመርቅላችኋል። በተረፈ ደግሞ እናንተ ስትመጡ ትልቁን ምርቃት ቅውጥ ታደርጉለታላችሁ። አጋጣሚ ሆኖ ግን አቡዲ ተሳክቶለታል። እናቱ መታ ተገጣጠመ ማለት ነው። ይህን አጋጣሚ አንዘልም ብለን አንዘልም ብሎ ማለት ነው። እንደዚህ ፏ ሽብርቅ አድርገው ልጁን ጥሩ በቃ ደስ እንዲለው ተደርገዋል ማለት ነው። በጣም ደስ ይላል። እኔም ደስ ብሎኛል። እንግዲህ አቦዲ አድገ ትልቅ ሰው ሆነ፣ ጎረምሳ ሆነ፣ ጥሩ ውጤት እየያዝክ ጥሩ በቃ ከትምህርትህ አንደኛ እየወጣህ እናትህንም አባትህንም እንደምታኮራ ባለሙሉ ተስፋ ነኝ። ነዘረሽ ወይስ አቃጠለሽ? እና እንደዛ ነው እላችኋለሁኝ። እኔም ይኸው በዚህ ሰሞን እንዳልኳችሁ በቃ ዝዋይ ላይ ምርቃት መዞር ብቻ ነው። ምርቃት መዞር፣ መብላት፣ መጠጣት፣ መበታተን፣ መብላት፣ መጠጣት ሆኗል ስራዬ። እንደውም reality show እያልኩ ለቀዋለሁ ብዬ አስቤ ነበር። አንዱ ቦታ የጴንጤ መዝሙር ይከፈታል፣ አንዱ ቦታ የሆነ ዘፈን፣ በቃ copyright ስላለው ይቅር ብዬ ነው። እና በተረፈ ዘፈንም ሁሉም ነገር copyright አለው ከድምጽ ውጪ። እኔ ግን አሁን በዚህ ፕሮግራም ምን እንደማደርግ ታውቃላችሁ? መስቀልኛ ወይም ደግሞ ጉራግኛ፣ ስልጥኛ እነዚህ አሁን copyright የላቸውም። አማርኛ copyright የሌላቸውን ዘፈኖች እነሱን ፈልጌ እንትን እላለሁኝ ማለት ነው። ምክንያቱም በልጄ ልደት እንደዚሁ እንትን እንኳን ተወለድሽ የሚል ልዩ የሚለውን አስገብቼ copyright ያዘኝ እና YouTube የሆነ ችግር ካለው ቪዲዮአችሁ በደንብ recommend አያደርገውም እና እንትን አደረገው። በቃ የልጄ የልደት ቪዲዮ አሁን እንዳያችሁት በደንብ አልታየም። እኔ ብዙ ይታያል ብዬ ነበር ያሰብኩት። ለምንድነው ያልታየው? Copyright ይዞኝ ነው። ስለዚህ አሁንም ጉራግኛ፣ ስልጥኛ እነዚህ ዘፈኖች አይይዙም። እነሱን አስከፍታቸዋለሁኝ ማለት ነው። ይቀውጡታል። እስከዛ እኔ በድምጽ ነው ያለሁት ለቻናሌ ደህንነት። አሁን እያሉ ያሉት እንግዲህ ልተርጉምላችሁ፣ እንኳን ደስ አላችሁ፣ እንኳን ደስ አላችሁ እያሉ ነው አይደል? አብሱ እንኳን ደስ አላችሁ፣ እንኳን ደስ አላችሁ፣ እንኳን ደስ አላችሁ አይደል ያሉት። አንቺስ ምን አልሽ? እንኳን ደስ አላችሁ ሆነ ሆነ እኔ ልጅ ትጨፍራለች እና እንኳን ደስ አላችሁ እያሉ ነው። ሌላውን ትርጉሙ ሌላው እንግዲህ ግጥሙ ጠፍቶብኛል። ቤተሰብ እንዲህ ማወራው የምር copyright እንዳይዘኝ ነው እንዴ። ከፈለጋችሁ ድምፁን ቀንሼ ያስገባላችኋለሁኝ ዘፈኗ። ከዚህ በኋላ ደግሞ ሌላ ዘፈን አስከፍታቸዋለሁኝ። ስለዚህ ልጅ መውለድ ለካ ብዙ ማድረግ አለው። የእውነት ዴ ወለድን፣ ክርስትና ወለድን፣ አራስ ጥሪ ወለድን፣ ልደት ወለድን፣ የሆነ ነገር ከዛ እያለ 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 ትምህርት ይገባል። ከትምህርት ደግሞ ከ KG ወደ አንደኛ ሲገባ ምርቃት ገለመኔ ብቻ ብዙ ነገር አለው። በጣም ደስ ይላል። በህይወት ካለን ብዙ ማድረግ አለን ማለት ነው። አስባችሁታል? ሶስት አራት ልጅ ደግሞ ያላቸው እንደዚህ በቃ ደስ እያላቸው በቃ የአንዱን ሲያከብሩ የአንዱ ይደርሳል፣ የአንዱ እንደዛ፣ የአንዱ እንደዛ። ብቻ ይሄም ደስታ ነው፣ ይሄም ማድረግ ነው፣ ይሄም life ነው እላችኋለሁ። ተከታተሉን፣ ብዙ ነገር ነው ያለው። ዴ ተቀውጧል።
አዋይ ክፈት።
እንግዲህ የኬክ ፕሮግራም ተጀመረ። ጀመር ነው በቃ ታይ እየቀወጥ ነው። ይበላል፣ ይጠጣል። ከዛ አመት አመት ያድርሰን እንዳሉ ልደት አይደለም ምርቃት ስለሆነ የዛሬ ስንት አመት 12 አመት 12 የዛሬ ከ5 አመት ወይም ከ4 አመት ዩኒቨርሲቲ ትምህርት ጋር የዛሬ 14 አመት ወይም 16 አመት ጠብቁን ከነምናምኑ ማለት ነው። ይሄ ልጅ አድጎ ትልቀኛውን ምርቃት እስኪደርስ በቃ የዛሬ 16 አመት አስባችሁታል።
እና በጣም ደስ የሚል ፕሮግራም ነበረ። በስመ አብ ተቀወጠ ተቀወጠ ተቀወጠ። እኔ ራሱ መች ነው ልጄን አስተምሬ እንዲህ በቃ ደስ ይላል ስሜቱ ማለት ነው። እና ወይ ስላሴ ስም እዚህ ጋር ደግሞ አኮረፈ። እንግዲህ ልጆች በልደታቸው በደስታቸው ቀን የሆነ ነገር በቃ ይነጅሳቸዋል። እንደውም እያባበልን እያባበልን የሆነ ነገር ሲል የሆነ ነገር ሲል ብቻ እዚህ ደርሰናል ማለት ነው። በጣም ነው ደስ የሚለው። እናት አባቱ እንግዲህ ለትልቀኛው ምርቃት እግዚአብሔር ያደርሳቸው። እንደዛ ነው የምለው። እኔ አንደኛ በጥብጥ በሉኝ በቃ ከልጄ ጋር አታየም። ልጄ ራሱ እያራገበች ልጄ ራሱ አታያትም። አንድ በቃ ባለ ምርቃት ሆናለች። በጣም ደስ ይል ነበረ የእውነት። ውይ በስመ አብ። እንግዲህ ፕሮግራማችን ይሄን ይመስል ነበረ። ስጠፋ ፈልጉኝ፣ የት ነሽ ምንድን ነው ምናምን በሉ። አንዳንዴ ከእናንተም ብዙ ነገር ስለምጠብቅ ማለቴ ስጠፋ ዝም አትበሉኝ ማለት ፈልጌ ነው። ስለተከታተላችሁኝ ከልብ አመሰግናለሁ። Live ላይ እንዳልኩት በአሪፍ አሪፍ ቪዲዮ ልመጣ ነው። አበረታቱን፣ እኔንም ባለቤቴንም አበረታቱን ነው የምላችሁ። ስለተከታተላችሁኝ በእውነት ከልብ አመሰግናለሁ። አቡዲ እንግዲህ አንተም አድገ ጥሩ ደረጃ እንደምትደርስ እርግጠኛ ነኝ ማለት ነው። መልካም ቆይታ ወይ።